السلام عليكم ورحمة الله وبركاته። ውድ የምቸርም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ الحمد لله ነዋፍ ነኝ። ያው ተከታታዮች ዛሬ ደግሞ ሌላ ቪዲዮ ሌላ challenge ሰርተናል ወንድም እህቶች ጋራ። ያው የዛሬው challenge ደግሞ የእንቆቅልሽ challenge ነው። እያንዳንዳቸው 13 13 ጥያቄ ይጠይቃሉ። ሶስት ናቸው ጠቅላላ። እንግዲህ ተሸናፊ ቃሪያ ይበላል ይሁን ላ አዎ እኔ እንጃ ምን እንደሆነ ቅጣቱ፣ ምን እንደሆነ ቅጣቱ አስታወስኩት። አሁን ቅጣቱ ያው አሸናፊው ነው የተሸናፊውን ቅጣት የሚመርጠው። ያው ተመልካቾች አሁን ደግሞ ያው ቪዲዮ ረዘም ያለ ስለሆነ የተለያዩ ክፍሎች ነው ያሉት። እናም ያው ተመልካቾች ተከታተሉላችኋለሁ ማለት ነው። እናም ያው ተመልካቾች አሁን ደግሞ ከትንሽ ወደ መካከለኛ ከዛ ወደ ትልቅ እንሄዳለን። ያው እያንዳንዱ 15 ሰከንድ ነው ያለው፣ ግን ትልቁ ለምን መሀል ላይ እንደተቀመጠ አላውቅም። ምክንያቱም ራሱ ይመልሰዋል። እኔ እንጃ በተራው ሲደርስ አላውቅም አሁን የሚመልሰው ከሆነ። እናም ያው አሁን የመጀመሪያውን ጥያቄ እንጀምራለን። ያው ከትንሽቱ ነው የምንጀምረው። የመጀመሪያው ጥያቄ ሁለት ጊዜ የሚወልድ ዶሮ፣ አስቸጋሪ ልጅ፣ እሸት፣ ባቄላ። 15፣ 14፣ 13፣ 12፣ 11፣ 10፣ 9፣ 8፣ 7፣ 6። እሸት የመጨረሻ መልስ እሸት። በሚያሳዝን ሁኔታ ተሳስተሻል። አሁን ደግሞ ወደ መካከለኛው እንሸጋገራለን። አሁን ደግሞ ወደ መካከለኛው ስንሄድ የእሱ የመጀመሪያ ጥያቄ ሲሄድ ውሎ ሲሄድ የሚያድር ታክሲ፣ ወንዝ፣ ንፋስ፣ መንገድ። 15፣ 14፣ ወንዝ። እሺ ምን ይመስላል? ተሳስታል ወይስ አግኝተዋል? አግኝተዋል። አሁን ደግሞ ወደ ትልቁ እንሄዳለን። የትልቁ ደግሞ የመጀመሪያ ጥያቄው ንጉሱን ተነሱ ስትል የምታፍር፣ ምርጫ ሽንት፣ እናት፣ እንቅልፍ፣ ረሃብ። 15፣ 14፣ 13፣ 12፣ 10 እንቅልፍ። እሺ እስቲ እንየው። ተሳስተሃል። 0 0 1። ወደ ሁለተኛው ጥያቄ እንተላለፋለን። እናም ያው አሁኑ ተመልካቾች ወደ ሁለተኛው ጥያቄ እንሄዳለን። የመጀመሪያው ጥያቄ የእሱ መልስ ሽንት ነበረ። አሁን ደግሞ ቀጣዩ ጥያቄ ወደ ትንሽቱ ነው። ኩል ተቁላ ገበያ የምትወጣ፣ ምርጫ ዶሮ፣ ሱፍ፣ ባቄላ፣ ጆሊ። ገና ሳልጀምር መቁጠር ሳልጀምር እስቲ ትክክል ነሽ። እሺ አሁን ደግሞ ወደ መካከለኛው እንሄዳለን። ኧረ ወየው ጉድ! ረዝም ጥያቄ ነው። እዳንቻል እንግዲህ ምንም ማድረግ አልችልም። እሺ ጥያቄው ሶስት ሰዎች ድልድይ ይሻገራሉ። አንዱ መራመድም ማየትም አይችልም። ሌላኛው መራመድና ማየት ይችላል። የመጨረሻው ማየት ብቻ ይችላል። ይደገም። ሶስት ሰዎች ድልድይ ይሻገራሉ። አንዱ መራመድም ማየትም አይችልም። ሌላኛው መራመድና ማየት ይችላል። የመጨረሻው ማየት ብቻ ይችላል። ምርጫ እርጉዝ እናት ልጅ ታቅፋ፣ ሲኒና ጀበና፣ የዶሮና እንቁላል፣ ጦርነት። 15፣ 14፣ 13፣ 13። እርጉዝ እናት ልጅ ታቅፋ፣ ሲኒና ጀበና፣ የዶሮና እንቁላል፣ ጦርነት። 12፣ 11፣ 10። አንድ አንድ ምረጥ።
ዶሮና እንቁላል ጦርነት።
አንድ ምረጥ እኮ ነው የተባልከው። ዶሮና እንቁላል የብቻው ነው፣ ጦርነት የብቻው ነው። በሚያሳዝን ሁኔታ መልስ ትክክል አይደለም። እርጉዝ ሴት ልጅ ታቅፋ። ምክንያቱም እርጉዝ ሴትየቱ ማየትም መራመድም ትችላለች። ከውስጥ ከወደ ውስጥ ያለው ማየትም መራመድም አይችልም። የታቀፈችው ደግሞ መራመድ ሳይችል ማየት ይችላል። ገባ እ? እሺ፣ አሁን ወደ ትልቁ እንሄዳለን። እሺ፣ የመጨረሻው ማለት የሁለተኛው ጥያቄ ለትልቁ። እስካሁን ግን አላወኩም ለምን መሀል ላይ እንደተቀመጠ። ሲተኛ እንደ ሬሳ፣ ሲጮህ እንደ አንበሳ። ምርጫ ሽጉጥ፣ ቦምብ፣ ውሻ፣ ህፃን። ምንድን ነው? ገና ሳትጀምር እስቲ እንየው። ትክክል። አሁን ሁላችሁም 1 1 1 ናችሁ፣ እኩል። አሁን ደግሞ ወደ ሶስተኛው ጥያቄ ስንሄድ ከትንሽቱ እንጀምራለን። ሶስተኛው ጥያቄ ሁለት ታሳሪ ሁለት አሪ፣ አሪ ማለት አሪ፣ ሁለት ታሳሪ ሁለት አሪ። እሺ፣ ጣትና ቀለበት፣ ጣትና የላም ጡት፣ የእጅ ጣትና አፍንጫ፣ ዓይንና የአይን ሽፋን። 14፣ 13፣ 12፣ 11፣ 10። ጣትና ቀለበት፣ ጣትና የላም ጡት፣ የእጅ ጣትና አፍንጫ፣ ዓይንና የአይን ሽፋን። 10፣ 9፣ 8፣ 7፣ 6፣ 5፣ 4። ጣትና ቀለበት ትክክል አይደለም። እሺ፣ አሁን ደግሞ ወደ ቀጣዩ ጥያቄ ስንሄድ ወደ መካከለኛው ነው የምንሄደው። እሺ፣ ወደ ቀጣዩ ጥያቄ ስንሄድ የባለፈውን ጥያቄ፣ ከዚህ በፊት የነበረውን ጥያቄ መልሱን እስካሁን አላገኘሁትም። ካገኘሁት በጽሁፍ አስቀምጥላችኋለሁ ማለት ነው። እናም ያው ቀጣዩ ጥያቄ ደግሞ በጣም ቀላል ነው። ይህንን ካልመለሰ መቼም እኔ እንጃ ምን እንደምል። በሯን ዘግታ የምታጨበጭብ፣ ለስላሳ፣ ክብሪት፣ ሽሮ ወይም ፈንዲሻ፣ መክተፊያና ቢላዋ።
ሽሮ ወይ ፈንዲሻ።
ትክክል ነህ። እና ስንት ሆነ አሁን? 1 1 2 አይደለም? 1 1 2። አሁን ደግሞ ወደ ትልቁ ሶስተኛ ጥያቄ እንሄዳለን። እስካሁን መሀል ላይ ለምን እንደተቀመጠ አላውቅም። እሺ፣ ጥያቄው አንገትና ጆሮ አለው ግን ነፍስ የለውም። ቡናና ሲኒ፣ ጠርሙስ፣ ቦርሳ እና እንስራ። 15።
እንስራ።
እንስራ። እርግጠኛ ነህ? ትክክል። 1 2 2። ትንሽቱ ብቻ አንድ ብቻ ቀርታለች። ወደ ቀጣዩ ጥያቄ። እሺ፣ ቀጣዩ ጥያቄ ላይ ደግሞ ወደ ትንሽቱ ነው የምንሄደው። ጥያቄው ሲሄድ አገኘኋት፣ ስመለስ አጣኋት። ጤዛ፣ ጊዜ፣ መብራት፣ ክፉ ጓደኛ። ጊዜ። እስቲ እንየው። ትክክለኛው መልስ ጤዛ ይባላል። እሺ፣ ወደ ቀጣዩ ወደ መካከለኛው ስንሄድ የመካከለኛው ጥያቄ ደግሞ ብዙ ቀዳዳዎች አሉት ግን ውሃ መያዝ ይችላል። ጨርቅ፣ ሶፍት፣ ስፖንጅ፣ ጸጉር። ይደገም። ብዙ ቀዳዳዎች አሉት ግን ውሃ መያዝ ይችላል። ጨርቅ፣ ሶፍት፣ ስፖንጅ፣ ጸጉር። 15። ጸጉር። ጨርቅ፣ ሶፍት፣ ስፖንጅ፣ ጸጉር። 14፣ 13፣ 12። በሚያሳዝን ሁኔታ መልስ ትክክል አይደለም።
መልሱ ስፖንጅ ነው። እያወክ እሺ። ቀጣይ ወደ ትልቁ እንሄዳለን። አራተኛ ጥያቄ የመጨረሻ ወደ ትልቁ ነው። ትልቁ ግን እስካሁን መሀል ላይ ለምን እንደተቀመጠ አናውቅም። እሺ፣ እናቷ ተቀማጭ ልጅቷ ዟሪ፣ ራስና ጸጉር፣ የቤት ቁልፍ፣ መኪናና ጎማ፣ ዊልቸር። 15። እናቷ ተቀማጭ ልጅቷ ዟሪ። ኧረ ልጅ ራስና ጸጉር፣ የቤት ቁልፍ፣ መኪናና ጎማ፣ ዊልቸር። 15፣ 14፣ 10። ኧረ ተው፣ ትክክል ነህ። የቤት ቁልፍ ነው። እሺ፣ አሁን ደግሞ ወደ አምስተኛው ጥያቄ እንሄዳለን። ተከታተሉ። እና ያው ተመልካቾች፣ አምስተኛው ጥያቄ ደግሞ በክፍል 2 ነው የሚቀርብላችሁ ማለት ነው። ያው እስቲ በ comment ገምቱ ማን ያሸንፋል ብላችሁ ታስባላችሁ? እስካሁን ድረስ ባለው 1 2 1 3 2 መሰለኝ አሁን ያሉበት ደረጃ፣ አንድ ትንሽቱ፣ ሁለት መካከለኛው፣ ሶስት ትልቁ መሰለኝ። ትክክል ከሆንኩኝ መሰለኝ እንደዛ ነው። ያው ተመልካቾች፣ እስቲ ማን ያሸንፋል ብላችሁ ታስባላችሁ? እስቲ በ comment ንገሩኝ። ገና ስምንት ጥያቄ አካባቢ ነው ያለው። እና ተመልካቾች፣ ቀጣዩን ክፍል ጠብቁ፣ በቅርቡ ይለቀቃል ማለት ነው። ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።